ነገ ዳይመንድ ሊግ ይካሄዳል ሻንጋይ ላይና በተለይ በ5000 ሜትር ሴቶች ለተሰንበት ግደይ አዲስ ሀሳብ አምጥታለች። ከ14 ደቂቃ በታች የመግባት እቅድ አላት ተብሎ ሲነገር ነበርና የሚቻል ይመስላል?
ለተሰንበት ስለሆነች ሊቻል ይችላል፣ ግን በጣም ከባድ ነው። ምክንያቱ ደግሞ በእርግጥ ኢትዮጵያውያን አትሌቶች ቀደም ሲልም ሪከርድ ላይ ሪከርድ በመስበር ለእነሱ ብርቅ አይደለም። ለኢትዮጵያውያን አትሌቶች በወንዶችም በሴቶችም በተለይ 5000 ሜትር ግን ቀደም ሲል ስትናገሪው እንደነበረው የለተሰንበት ጉዳይ የዓለም አቀፍ መገናኛ ብዙኃን አትሌቲክስ ላይ ትኩረት አድርገው የሚጽፉ ዓለም አቀፍ መገናኛ ብዙኃን ትኩረታቸው ነው። ለተሰንበት እውን ከ14 በታች መጨረስ ትችላለች። አሁን ሪከርዱ 14:00:21 ነው። 14 ደቂቃ ከ00 ሰከንድ ከ21 ማይክሮ ሰከንድ ላይ ነው ያለ ነውና ምናልባት ለተሰንበት ያንን ነገር መጨረስ ትችላለች ወይ፣ ከዚያ በታች መግባት ትችላለች ወይ? በጣም ከፍተኛ የሆነ እንግዲህ ትንታኔ ያስፈልገዋል። ግን ለተሰንበት ያንን ማድረግ ትችላለች። ትንሽ ጥርጣሬው ለተሰንበት ከመካከለኛ ርቀት ወደ ማራቶን አዘንብላለች። ባለፉት ጥቂት ውድድሮቿ በተለይ የግማሽ ማራቶን ሪከርድ በሷ ነው ያለው 2:02:52፣ 2:16 በመግባት ማራቶን አላት። ከማራቶን ወደ እንደዚህ መካከለኛ ርቀት መምጣት በጣም ከባድ ነው። ምክንያቱም አንደኛዋን ፍጥነት ለመጨመር ብቻ እስከ 3 ወር ጊዜ የሆነ 100 ሜትር ላይ speed ለመጨመር ብቻ እስከ 3 ወር ጊዜ training ያስፈልጋል፣ ልምምድ እና ከማራቶን ደግሞ ረጅም ሰዓት መቆየት በሆነ ርቀት ቆይተው እንደገና ወደ ያንኛው መመለስ ከባድ ነው። ያ ካልሆነ በስተቀር ግን
ግን ምናልባት እዚህ ላይ እንደው ይሄንን ጥያቄ እዚሁ ሀገር ውስጥ መልስ የለውም ወይ? ጀግናው አትሌት ሻለቃ ኃይሌ ገብረስላሴ መርሁ ምንድን ነው?
እንግዲህ
ይቻላል ነው አይደል?
ይቻላል የሚል ይቻላል፣ ማድረግ ይቻላል። እንግዲህ ለተሰንበትም ጉዳፍም ይህን ያደርጉታል። የ10,000 ሜትር ሪከርድም በእሷ ነው ያለው በለተሰንበት። የ5000 ሪከርድ በኢትዮጵያዊ አትሌት ነው ያለው በ14:00:21 የጉዳፍ የእሷ ነውና ይቻላል የሚለው ቃል ይሰመርበት፣ ማድረግ ይችላሉ።
ይቻላል።
ግን ለዛ ደግሞ ትንሽ የሳይንሱ ሊያስቸግር ይችላል። ግን ደግሞ ለዚህ ለሪከርድ ነው፣ ወደ በኋላ ላይ እናወራበታለን በዝርዝር። ለሪከርድ ግን ስትዘጋጅ ቆይታለች። ነገ ምላሽ ይኖረዋል በዝርዝር ወደ በኋላ ላይ እንመለሳለን። እንግዲህ ስፖርቱን በቀጥታ ወደ መረጃዎች ወደ ማቅረብ ነው የሚሸጋገረው። አስቀድሞ ተመልካቾች የምናስቀድመው የአሰልጣኝ ስንታየሁ እሸቱን የተመለከተ ጉዳይ ነው። ወደ ተመልካቾች እንግዲህ በቀዳሚነት የምናደርሰው እንግዲህ ስንታየሁ እሸቱ ሲነሳ፣ አሰልጣኝ ስንታየሁ እሸቱ በተነሱ ቁጥር የበቆጂ የአትሌቲክስ ውጤታማነት አብሮ ይነሳል። እንግዲህ አሰልጣኝ ስንታየው ከትምህርት ቤት ጀምሮ በርካታ አትሌቶችን በመመልመል ኢትዮጵያ በተለያዩ የዓለም አደባባዮች እንግዲህ ሰንደቅ ዓላማዋ ከፍ ብሎ እንዲውለበለብ ማድረግ የቻሉ አሰልጣኝ ናቸው። እንደነ ጥሩነሽ ዲባባ፣ ቀነኒሳ በቀለና በቆጂ ስትነሳ አትሌቲክሱ አብሮ ይነሳል። በቆጂ ተነስቶ የአትሌቲክስ ውጤታማነት ሲነሳ አሰልጣኝ ስንታየሁ እሸቱ ይነሳሉ። አሁን ላይ ግን የበቆጂ አትሌቲክስ ተቀዛቅዟል። ለዚህ ደግሞ እየተሰጠ ያለው አመራር ትክክል አይደለም እና ደግሞ ያን ሁሉ ብዙ አትሌት ያወጣችው በቆጂ አሁን ግን አትሌቶቿ ከዚያ የሚወጡ ወርቃማ አትሌቶቿ ልምምድ የሚሰሩበት ትራክ የላቸውም የሚል እንግዲህ አንጋፋው አሰልጣኝ ስንታየሁ እሸቱ ምሬታቸውን ተናግረዋል። በተለይ እንደሚያሳዝናቸውም ይናገራሉ። ለምንድን ነው በበቆጂ አካባቢ የአትሌቲክስ ትራክ መገንባት የተሳነን ሲሉም ይናገራሉ። ለማንኛውም ባልደረባችን አዲስ የሺዋስ ከአሰልጣኝ ስንታየሁ እሸቱ ጋር ቆይታ አድርጓል። ከራሳቸው አንደበት እንከታተል።
ስሜ ስንታየሁ እሸቱ እባላለሁ። የበቆጂ ከተማ እዚህ ማዕከል ውስጥ አሰልጣኝ ነኝ። ከዚህ በፊት የነበረው የአትሌቲክስ እንቅስቃሴ በዚህ ከተማ ማለት ነው፣ ብዙሃኑ ወጣቶች በዚህ እንቅስቃሴ ላይ ይሳተፋሉ። ከብዛትም ብዙ ልጆች ወጥተው ጥሩ ውጤት አምጥተው፣ አስደናቂ ውጤቶችን አምጥተው በዓለም ላይ ኢትዮጵያን አሳውቀዋል። ከተወሰነ ጊዜያት በኋላ ግን ይህ እንቅስቃሴው እየቀዘቀዘ ሄደ። ለምን ሰው ወደዚህ እንቅስቃሴ ለመምጣት አልቻለም። በብዙ ሁኔታዎች በዚህ በእኛ ከተማ የወጣቶችና ስፖርት መስሪያ ቤት የሚባል አለ። ቢሮ ውስጥ እንደ ድሮ እንቅስቃሴዎች የሉም። እዛው ቁጭ ብቻ ነው፣ ቁጭ ብሎ እንትን ማለት ነው። አሁን ነው ትንሽ እንደውም አሁን ይሄ አመት ትንሽ ወደ መንቀሳቀሱ ደረጃ ላይ ደርሰዋል። ብዙ አትሌቶች የወጡበት ቦታ ላይ ሜዳ የለንም ብዬ ለምኜ አንድ የሆነ ቦታ ላይ እንረዳለን፣ እነሱ ይጀምሩና ፎቶውን ላክልን ሲጀምሩ ስራውን ብለውኝ ወደ 100,000 ብር ለመጀመሪያ ጊዜ እንረዳለን አሉኝ። ሄጄ ነገርኩኝ።
ተመልሼ እዛ ቢሮ ደርሼ ደግሞ ስነግር ማንም ስለዚህ ትኩረት የሚሰጠው care ያለው ሰው የለም። ማንም። ችግሩ ብዙ ነው። የበቆጂ ከተማ ስፖርት እንቅስቃሴ ማድረጊያ ወይንም ስቴዲየም የሚባል ነገር ለመመስረት ራሱ በጣም ብዙ ጥረት ተደርጓል። እኔ ብዬ ብዬ አቅቶኛል። የምችለውን ያህል ብዬ አቅቶኛል። እናሞግሳቸው የነበሩት አትሌቶችም እንደነሱ የመሰሉትን ልጆች ለማግኘት መስሪያ ቦታ መኖር መቻል አለበት። መስሪያ ቦታ መኖር፣ ትራክ የለንም። አሁን በዚህ አካባቢ ብዙ ቦታ ላይ ዳገቱም ቁልቁለቱም ሜዳውም አለ፣ እንሰራበታለን። ግን ወደ ትራክ ደግሞ ስንመለስ የለንም። ትራክ ላይ training ካላደረግ የትራክ ተወዳዳሪ መሆን አትችልም። ለዚህ እጅግ በጣም የጠማን ነው። የዚህ አካባቢ አትሌት የጠማው ነው። እንደዚሁ ዝም ብለን እንደው መተረቻ ሆነናል። እዚህ አይደለም ሌላ ሀገርም እንዲህ እናንተ ሀገር ሜዳ የለም፣ ሜዳ የለም። እዛ እነኛ አትሌቶች ሁሉ የወጡበት፣ አዎ ምን ይደረጋል እንግዲህ ያው አልተሰራ ምንም ነገር የለም ብዬ ነው መልስ የምሰጠው እኔ። እና እኔ የበቆጂ ነገር ግን ያው ራስ ምታት ነው። ከዚህ የወጣንም ልጆች እንደው እኮ እኔ እንደው ምናልባት አልታሰበበት እንደሆን ነው እንጂ አዎ ግንኙነት ፈጥረው እነሱ 5 ሳንቲም እንትን ሳይሉ ሌላ የዓለም አትሌቲክስ ፌዴሬሽን ለዚህ ራሱ ሊረዳን ይችላል። ምንም 10 ሳንቲም ሳያወጡ ማለት ነው። ግን ለዛም ጥረት የሚያደርግ ሰው የለም። በቃ ስለዚህ እንደዚህ ያለ ጥረት ቢኖር ጥሩ ነበረ። ታዳጊዎች ይወጣሉ፣ ትላልቆችም ተነስተው ይሰሩበታል። ብዙ አትሌቶች ከነኚህ ልጆች የበለጡ ልጆች ሊወጣ ይችላል ብዬ ነው የምገምተው። አሳዛኝ ነገር ነው። እነ ቀነኒሳ ሀገር፣ እነ ደራርቱ ሀገር፣ እነ ጥሩነሽ ሀገር ሜዳ የላቸውም፣ ግን እነሱ ሯጮች ናቸው ሲባል ተአምር ነው፣ ተአምር ነው። በጣም የሚገርመኝ ነገር ነው። እንግዲህ ይሄ ነገር ካልታሰበበት ዝም ብሎ ማውራት ብቻ ይሆናል፣ በየጊዜው ማውራት ብቻ ይሆናል፣ ማውራት ብቻ ይሆናል። ስለዚህ አውርተን አውርተን ቢበቃን ጥሩ ነው፣ ቢሰራበት ጥሩ ነበር።
የሻንጋይ ዳይመንድ ሊግ በነገው ዕለት ይከናወናል። እንግዲህ ለመጀመሪያ ጊዜ የሻንጋይ ዳይመንድ ሊግ የተከናወነው ከ19 ዓመት በፊት እንግዲህ በሻንጋይ ተጀምሯል። በቀድሞ ጎልደን ሊግ በዛሬው ዳይመንድ ሊግ ማለት ነው። ነገም እንግዲህ በ2023/24 የውድድር ዘመን የሁለተኛ ከተማ በሆነችው ሻንጋይ በነገው ዕለት ይከናወናል። በቻይናው የወፍ ጎጆ ስታዲየም ነው እንግዲህ የሚከናወነው። ተጠባቂ ውድድሮችም አሉ። ወደ ቀጣዩ መረጃችን ስንሻገር ነገ በሚደረጉ ውድድሮች እንግዲህ በሴቶች 5000 ሜትር ተጠባቂ ውድድር አለ። በዚህ መሰረት መቅደስ አለምሸት፣ አስማረች አንለይና ውብርስት አስቻልን የመሳሰሉ አትሌቶች አሉ። ከነዚህ አትሌቶች ውስጥ ግን እጅግ የምትጠበቀው በነገው ዕለት አትሌት ለተሰንበት ግደይ ነች። ለተሰንበት ግደይ እንግዲህ የግማሽ ማራቶን ሪከርድ ባለቤት ነች። እንደዚሁም ደግሞ የ10,000 ሜትር ሪከርድን ባለቤት ነች። 29:01:03 በሆነ ርቀት በመጨረስ 10,000 ሜትሩን ትጠበቃለች። 14:06:62 ምርጥ ሰዓቷ ነው። ከዚህ ቀደም ሪከርድ ሆኖ ተመዝግቦ ነበር። ነገር ግን በኋላ ጉዳፍ ጸጋይ የሀገሯ ልጅ 14:00:21 ርቀቱን በመጨረስ ሪከርዱ በእጇ ላይ ይገኛል። ለአለፉት ወራት እንግዲህ ጠንካራ የሆነ ዝግጅት ነው ስታደርግ የቆየችውና ለዚህም እንግዲህ ዋነኛ ዓላማው መገናኛ ብዙኃንም በሰፊው እየተነተኑት እንዳለው የ5000 ሜትር ሪከርድን መስበር ነው ታሳቢ የተደረገው። በተለይ ከ14:00:21 በታች ከገባች ሪከርዱ ነው ይመዘገባል። ግን ምናልባት ከዚህ የተሻለ ሰዓት ማስመዝገብ የሚቻል ከሆነ በቀጥታ ከ14:00 በታች መግባት እንደሚቻል ነው ባለሙያዎች ሳይንሳዊ ትንታኔዎችን እየሰጡበት የሚገኘው። ለተሰንበት ግደይ ደግሞ ያንን ማድረግ የሚያስችል አቅም አላት። ቀደም ሲል በመግቢያችን ስናገረው እንደነበረው ደግሞ ምናልባት አትሌቷ ወደ ማራቶን አዘንብላ በድጋሚ መመለሷ ካልሆነ በስተቀር ያንን ማድረግ የሚያስችል ብቃት እንዳላት በተደጋጋሚ ብዙዎች ይመሰክራሉ። እንደውም በአትሌቲክሱ ረጅም ዓመት ያሰለጠኑ አሰልጣኞች ለተሰንበት ወደ ማራቶን ከሄደችም በኋላ በተለይ መሆን የሚከብደውን ማድረግ የሚከብደውን ማራቶንን ከ2 ሰዓት ከ10 ደቂቃ በታች መግባት ትችላለች ተብሎ እንግዲህ ቅድመ ግምትን ካገኙ አትሌቶች መካከል ነች። ያንንም በቅርቡ ታደርገዋለች። በተለይ ደግሞ ፓሪስ ኦሎምፒክ ይህንን ልታደርግ የምትችልበት እድል ሰፊ ነው ይላሉ። በእርግጥ እንደ ፓሪስ አይነት ኦሎምፒክ ውድድሮች ላይ ዋነኛው ወርቅ ሜዳሊያ ማግኘት ቢሆንም ግን ደግሞ ወደ በርሊን እንደዚሁም ሎንዶንና እንደ ቺካጎ አይነት ማራቶን ላይ የምትወዳደር ከሆነ ለተሰንበት ግደይ በማራቶንም ከ2:10 በታች መግባት የሚያስችል፣ እንዲሁም አሰልጣኝ ኃይሌ እያሱ በአንድ ወቅት ለ LetsRun.com ላይ በሰጠው አስተያየት 2:09 መሮጥ የምትችልበት እድል አለ የሚል ሀሳብን ሰጥቷል። በነገው ዕለት እንግዲህ ምናልባት 14:00 በታች ልትገባ የምትችልበት እድል ሰፊ ነው የሚሉ ሀሳቦችን ሰጥቷል። ከዚህ ቀደም እንግዲህ 14:06:62 የሆነ ሰዓትን መግባትም እንችላለች። ወደ ቀጣዩ መረጃችን ስንሻገር በወንዶች 5000 ሜትርም እንደዚሁ ተጠባቂ አትሌቶች በነገው ዕለት ፉክክራቸውን ያደርጋሉ። ሰለሞን ባረጋ፣ ኩማ ግርማ፣ ንብረት መላክ፣ ንብረት ኪዳኔና ቢኒያም መሀሪ እንግዲህ ከሚሮጡ አትሌቶች መካከል ይጠቀሳሉ። ሰለሞን ባረጋ 12:43:02 እንግዲህ personal best ሰዓት አለው። የተሻለ ሰዓትም ለማምጣት እድሎች አሉት። ንብረት መላክም የነገው ውድድር ላይ ከፍተኛ ተፎካካሪ እንደሚሆን እንግዲህ የቅድመ ውድድር ላይ የተሰጡ አስተያየቶች ያመላክታሉ። ሌላኛው መረጃችን የ800 ሜትር ወንዶችን የሚመለከት ይሆናል። ኤርሚያስ ግርማ እንግዲህ ከሚጠበቁ አትሌቶች መካከል ነው። ኢትዮጵያ ኤርሚያስ ግርማ 1:44:36 ከዚህ ቀደም ርቀቱን ያጠናቀቀበት ሰዓት እንደመሆኑ መጠን በነገውም ዕለት የአሸናፊነት ቅድመ ግምትን አግኝቷል። የ3000 ሜትር መሰናክል ሴቶችን እንመልከት። በ3000 ሜትር መሰናክል ሴቶች ነገ በሻንጋይ ዳይመንድ ሊግ በሚከናወነው ውድድር ከሚሳተፉ አትሌቶች መካከል ሲምቦ አለማየሁ ትጠቀሳለች። ሲምቦ 9:00 ከዚህ ቀደም ሩጣለች። ሎሚ ሙለታ፣ ፍሬህይወት ገሰሰ ሶስቱ አትሌቶች ኢትዮጵያ ምናልባትም በቀጣይ በትልልቅ ውድድሮች ኢትዮጵያ ሊወክሉ የሚችሉ አትሌቶች ናቸው። በተለይ በቀጣይ በፓሪስ ኦሎምፒክ በሚደረገው ውድድር እንደ መቅደስ አበበ አይነት አትሌቶች አለመኖራቸውን ተከትሎ እነ ሲምቦ አለማየሁ፣ ሎሚ ሙለታና ፍሬህይወት ገሰሰ ደግሞ በቀጣይ የ3000 ሜትር መሰናክል ላይ አንዳች ነገር ሊያደርጉ ይችላሉ ተብለው ቅድመ ግምት ከሚያገኙ አትሌቶች መካከል ናቸው። በነገው ዕለት ደግሞ የሚያስመዘግቡት ውጤት የሚጠበቅ ይሆናል። ወደ ቀጣይ ጉዳያችን ስናልፍ ተመልካቾቻችን፣ በሐዋሳ እየተደረገ በሚገኘው ሁለተኛው የኢትዮጵያ ፕሮጀክቶች አትሌቲክስ ሻምፒዮና ዛሬ የማጣሪያና የማጠቃለያ ውድድሮች ተከናውነውበታል። ውድድሩን በጥቂቱ ከሚነሱበት ችግሮች ውጭ ስኬታማ ሆኖ ስለመቀጠሉ እየተገለጸ ነው የሚገኘው። ሪፖርተራችን አብርሃም ተስፋዬ ከሐዋሳ ተከታዩን ዘገባ ልኮልናል። እንከታተለው።
ሁለተኛው የኢትዮጵያ ፕሮጀክቶች አትሌቲክስ ሻምፒዮና በሐዋሳ መከናወን ከጀመረ ዛሬ ሶስተኛ ቀኑን አስቆጥሯል። በትላንት ውሎ በርካታ የፍጻሜ ውድድሮችን ያስተናገደው ይህ ውድድር በዛሬው ውሎ ለነገ የማጠቃለያ ውድድር የሚሻገሩ የመጨረሻ ተወዳዳሪዎችን በማጣሪያ ለይቷል። ዛሬ ፍጻሜያቸውን ካገኙ ውድድሮች መካከል የዲስከስ ውርወራ አንዱ ሲሆን በወንዶች ከ18 ዓመት በታች ማዕከላዊ ኢትዮጵያ የወርቅ ሜዳሊያ፣ የሲዳማና የኦሮሚያ አትሌቶች የብርና የናስ ሜዳሊያዎችን አሳክተውበታል። ከ16 ዓመት በታች ርዝመት ዝላይ ሴቶች የጋምቤላ ክልል ከአንደኛ እስከ ሶስተኛ ያለውን ደረጃ በመያዝ አጠናቆ ሁሉንም ሜዳሊያዎች ጠቅልሎ መውሰድም ችሏል። የኦሮሚያ ክልል በውድድሩ የሜዳሊያ ደረጃ ሰንጠረዥ ቀዳሚ ሲሆን ሲዳማ፣ ጋምቤላ፣ ማዕከላዊ ኢትዮጵያ፣ ድሬዳዋ፣ ሀረሪ፣ አዲስ አበባና ትግራይ በቅደም ተከተላቸው የተሻለ ሜዳሊያ የሰበሰቡ ክልሎችና ከተማ አስተዳደሮችም ሆነዋል። ነገ ፍጻሜውን በሚያደርገው ሁለተኛው የኢትዮጵያ ፕሮጀክቶች አትሌቲክስ ሻምፒዮና አጠቃላይ አሸናፊዎችም ይለዩበታል ተብሎ ይጠበቃል። ውድድሩም በጥቂቱ ከሚነሱበት ችግሮች ውጪ ስኬታማ ስለመሆኑ ነው የተገለጸው።
ውድድሩ በጣም ደስ የሚል ሲሆን ብዙ ተፎካካሪዎች አሉ። ወደዚህ ለመድረስ ራሱ ብዙ መስዋዕትነት ከፍለን ነው ወደዚህ የመጣ ነው። የተለያዩ ውድድሮች የፕሮጀክት በወረዳ ተካሂዶ፣ የወረዳዎቹ ተካሂዶ ያንን ሁሉ ማጣሪያ እየተደረገ አልፈን ነው ወደዚህ የመጣ ነው። ዛሬ ላይ ደግሞ በጣም ደስ የሚል ውድድር ነው። ይህንን እድል በማግኘቴ በጣም ደስተኛ ነኝ እና በጣም ደስ የሚል ውድድር ነው።
ውድድሩ ያው በጣም ነው አሪፍ ነው። ያው እንደተዘጋጀ ነው። ያው በውጤትም እየገፋን ነው። በጣም ደስ የሚል ነው። ያው አትሌቶቻችን ያው እንደጠበቅነው ሆኖልናል፣ ተሳክቶልናል። በየ event ኣቸው በገቡት event ያው በ result እየወጡልኝ ነው። በጣም ደስ ብሎናል። አሪፍ ነው። በጣም አሪፍ ነው።
እንግዲህ ሁለተኛው የኢትዮጵያ ፕሮጀክቶች አትሌቲክስ ሻምፒዮና ከሚያዝያ 16 እስከ 19 ይካሄዳል። ዛሬ ሶስተኛ ቀኑ ነው። ነገ ፍጻሜውን ያገኛል። ውድድሩ በተያዘለት ፕሮግራም መሰረት እየተካሄደ ነው ያለው። ትላንትና በዝናብ ምክንያት ጠዋት የነበረውን ፕሮግራም ወደ ከሰዓት አድርገን ውድድሩ ፍጻሜውን አግኝቷል። የዛሬውን ፕሮግራም እየተካሄደ ነው የሚገኘው። ውድድሩ ሰላማዊ በሆነ መንገድ ፕሮግራሙን ጠብቆ እየተካሄደ ይገኛል።
ለኢቲቪ አብርሃም ተስፋዬ ከሐዋሳ።
እግር ኳሳዊ ጉዳዮችን ደግሞ በቀጣዩ መረጃዎቻችን ወደ እናንተ እናደርሳለን። ተመልካቾች፣ ቅድሚያ የምናደርገው ኢትዮ ኤሌክትሪክ ለቀጣይ ዓመት በኢትዮጵያ ፕሪሚየር ሊግ መሳተፍ የሚያስችለውን ውጤት እንግዲህ በዛሬው ዕለት አግኝቷል። ይህን ተከትሎ እንግዲህ በቀጣይ ዓመት የኢትዮጵያ ፕሪሚየር ሊግ መስራች ከሆኑ ክለቦች መካከል አንደኛው የሆነው ኢትዮ ኤሌክትሪክ በፕሪሚየር ሊግ መሳተፉን ያረጋግጧል። በዛሬው ዕለት ነው ይህንን ያረጋገጠው። እንግዲህ የኢትዮጵያ ፕሪሚየር ሊግ ሲነሳ የኢትዮ ኤሌክትሪክ እግር ኳስ ክለብ አብሮ ይነሳል። 1990 የመጀመሪያው ሻምፒዮን የሆነው ቡድን ነው። በ1993ም ለሁለተኛ ጊዜ ዋንጫ ማንሳት ችሏል። እንደ ኢትዮጵያ አቆጣጠር በ1953 ነበር ለመጀመሪያ ጊዜ የተመሰረተው ቡድኑ። ከዚያ በመለስ ባሉ ዓመታት ለሶስተኛ ጊዜ ዋንጫ ማንሳት ችሏል። ግን ባለፉት ዓመታት ውጤታማ ጊዜን እያሳለፈ አይደለም። በ2010 ከወረደ በኋላ ከ4 ዓመታት ቆይታ በኋላ ወደ ፕሪሚየር ሊጉ መመለስ ቢችልም በ2015 ቆይታ አድርጎ በመጣበት ዓመት ተመለሰ ወደ ታችኛው ሊግ። ከዛም ደካማ ጊዜን አሳልፎ በከፍተኛ ሊግ ግን ጥሩ ጊዜ በማሳለፍ እንደገና ተመልሶ ወደ ኢትዮጵያ ፕሪሚየር ሊግ በዛሬው ዕለት መመለሱን አረጋግጧል። ኢትዮ ኤሌክትሪክ እንግዲህ በቀጣይ ዓመት ምን አይነት ውጤት ማስመዝገብ ይችላል? ኢትዮ ኤሌክትሪክ በተለይ በአካዳሚዎች እንደዚሁም ደግሞ ወጣቶች ላይ በመስራት የሚታወቅ ክለብ ነው። ከዚህ ቀደም በኢትዮጵያ እግር ኳስ አሻራቸውን ያሳረፉ ትልልቅ ተጫዋቾችን ማፍራት የቻለ ቡድን ነው። እንደነ ኤልያስ ጁሃር፣ ሙሴ ንፍታሌም፣ እንደነ ጠንክር በለጠ ወዳጆ፣ አንዋር ያሲን፣ ዮርዳኖስ አባይ አፈወርቅ፣ ኪሮስ እና ሰይፈ ውብሸት የመሳሰሉ ስመጥር ተጫዋቾችን ማፍራት የቻለ ቡድን በቅርብ ጊዜ በሊጉ ውጤታማ ጊዜን እያሳለፈ አይደለም። በቀጣይ ዓመት ደግሞ ምን አይነት ጊዜ ሊያሳልፍ ይችላል የሚል የሚጠበቅ ነው። እንግዲህ አሰልጣኝ ሳምሶን አየለ ኢትዮ ኤሌክትሪክን ወደ ኢትዮጵያ ፕሪሚየር ሊግ በመመለስ ባለታሪክ ሆነዋል። እንግዲህ ጠንካራ ዝግጅት አድርገውም ነበረ። ያንንም ማሳካት ችለዋል። ገና አምስት ጨዋታዎች እየቀሩት ነው ወደ ኢትዮጵያ ፕሪሚየር ሊግ መመለሱን ያረጋገጠው። ወደ ቀጣይ ጉዳያችን የምናልፈው ተመልካቾች፣ የድሬዳዋ ዓለም አቀፍ ስታዲየምን እድሳት ሙሉ ለሙሉ በዚህ ዓመት ለማጠናቀቅ እየሰራ እንደሚገኝ የድሬዳዋ ከተማ አስተዳደር ገልጿል። አብርሃም አድማሱ ተጨማሪ ዘገባ አዘጋጅቷል።
በኢትዮጵያ እግር ኳስ ታሪክ የክለቦችንም ሆነ የብሔራዊ ቡድኖችን ጨዋታ የማስተናገድ ልምድ ካላቸው እድሜ ጠገብ ስታዲየሞች አንዱ ነው የድሬዳዋ ዓለም አቀፍ ስታዲየም። ሆኖም ያለፉትን ዓመታት ግን ስታዲየሙ አይደለም ዓለም አቀፍ ጨዋታ ለማስተናገድ የኢትዮጵያ ፕሪምየር ሊግ ጨዋታን እንኳን ከፍ ባለ ደረጃ የማካሄድ አቅም አልነበረውም። ይህን ችግር ለመቅረፍም የከተማ አስተዳደሩ ከፍተኛ ቁርጠኝነት በማሳየት ከታን ኢንጂነሪንግ ጋር በመሆን ለአንድ ዓመት ያህል የእድሳት ስራውን እያከናወነ ይገኛል። ስታዲየሙ በቅርቡ የመጫወቻ ሜዳውን ዓለም አቀፍ መስፈርት እንዲያሟላ ካደረገ በኋላ ውድድሮችን እያካሄደ ጎን ለጎን ደግሞ ሌሎች ስራዎች እየተሰሩ ይገኛል።
የድሬዳዋ International ስቴዲየም አሁን ላይ ስናየው ምርጥ እድሳት እየተደረገለትና እንዲህ ደግሞ የምናየውና አሁን ዛሬ የቆምንበት እንዲሁም 7 ሳምንት ሲያስተናግድ የነበረውን የፕሪሚየር ሊጉን ጨዋታ artificial ሳር በፊፋ quality standard በኢንፋንቲኖ ፊርማ የወጣና በዛ ልክ ነው። ቢያንስ ይሄ የድሬዳዋ ሀብት ብቻ ሳይሆን የኢትዮጵያም ጭምር ሀብት ነውና አንድ ደግሞ የብሔራዊ ቡድናችን ራሱ በሕዝቡ በደጋፊ ፊት ሊጫወትበት ሊያደርገው የሚችል ምርጥ የሆነ ሜዳ ነው።
የመጫወቻ ሜዳው ስራ ከተጠናቀቀ በኋላ የተጠባባቂ ተጫዋቾች መቀመጫ፣ የመልበሻ ክፍሎችና የውጤት ማሳያ ስክሪኖችን የመግጠም ስራ ተጠናቋል። የከተማ አስተዳደሩ ወጣቶችና ስፖርት ቢሮ ኃላፊው አቶ ፍራውል ቡልቻ ሙሉ ለሙሉ እድሳቱን በዚህ ዓመት ለማጠናቀቅ ርብርብ እየተደረገ እንደሆነ ይገልጻሉ።
እኛ በዚህ ዓመት ለመጨረስ አሰባለን። Almost schedule ያለው በዚህ ዓመት at the end of this year ያልቃል ብለን ነው፣ ሙሉ ለሙሉ እንመርቀዋለን ብለን schedule ይዘናል። ይሄ የራሳችን schedule ነው። ምናልባት ያለውን condition interrupt የማያደርገን ከሆነ በዚህ ዓመት መጨረሻ ላይ እንመርቀዋለን ብለን ከያዝናቸው ፕሮጀክቶች ውስጥ አንዱ ፕሮጀክት የድሬዳዋ ስቴዲየም ፕሮጀክት ነው።
ከፍተኛ ትኩረት ተሰጥቶት እየተሰራ የሚገኘው ይህ ፕሮጀክት ሲጠናቀቅም በዓለም አቀፍ ደረጃ ያሉ የብሔራዊ ቡድኖችና የክለብ ጨዋታዎችንም እንዲያካሄድ ለማድረግም ከኢትዮጵያ እግር ኳስ ፌዴሬሽን ጋር ስራዎች እየተሰሩም ይገኛል።
የኢትዮጵያ እግር ኳስ ፌዴሬሽን የሚያዘጋጃቸው ውድድሮች አሉ። እነሱ ደግሞ ወደ ድሬዳዋ መጥተው international ውድድሮች እንዲካሄዱ የእኛም ፍላጎታችን ነው። ለዛ ደግሞ ሜዳውን ብቻ በፊፋ ስታንዳርድ ጨርሰናል። ካፍ ደግሞ መጥቶ የሚጠይቅህ ፊፋ licensed ነው ወይስ አይደለም የሚለውን ነው አንዱ የእሱ criteria። የካፍ licensed የሆነ ከእግር ኳስ ፌዴሬሽን ባለሙያ ተመድቦልን በ checklist መሰረት ጥሩ feedback ሰጥቶን ነበረ። በጥሩ ሁኔታ ደግሞ ያው ቃል በገባነው መሰረት በዚህ level የእኛ ብሔራዊ ቡድንም እዚህ መጥቶ እንዲጫወት፣ የተለያዩ ብሔራዊ ሊጎች ውድድር እንዲያካሂዱ እኛ ቅድመ ዝግጅታችንን እየጨረስን ያለ ነው። ከትንሽ ጊዜ በኋላ ደግሞ ያው መልበሻ ክፍሉንም የተለያዩ ቦታቸው እነሱ በ criteria የሚዲያ room ኡንም በዛው የ show room ኡንም even የብሎገሮች የሚቀመጡበት፣ የሚዲያ አካላቶች የሚቀመጡበትን በዚህ level እና VIP የ VVIP ውን ጭምር በጥሩ ሁኔታ አድሰን የምናስረክብ ይሆናል።
የድሬዳዋ ዓለም አቀፍ ስታዲየም እድሳት ሙሉ ለሙሉ ሲጠናቀቅ 25,000 ተመልካቾችን የመያዝ አቅም እንደሚኖረው ይጠበቃል።
ተመልካቾች፣ በኢቲቪ አመሻሽ የስፖርት መሰናዷችን ተጠናቋል። ሀብታሙ ካሴ ነበርኩ። ስለተከታተላችሁ እናመሰግናለን።